ያጋንንት ነው እንጂ በዚች ደቂቃ ለእኔ መልስ አትሰጠኝም። ከኃጢአቴም አንጻር ይሄ ለእኔ በደቂቃ መልስ አይሰጠኝም ብዬ ዝም ብዬ በድንጋጤ ተነሳሁ። ከዛ በኋላ ያው ለ3 ሰዓት ጸሎት ካደረግን በኋላ ተመልሰን ተኛው። ከተኛው በኋላ አሁንም ድጋሚ ለሶስተኛ ጊዜ ከሆድ ያለው በሽታ በምስል የአውሬው ግዝፈት፣ የመልኩ ክፋት በምስል አየሁት።
የልዑል እግዚአብሔር ቤተሰቦች፣ የእናታችን የሰማዕቷ የቅድስት አርሴማ ወዳጆች ልጆች ሁላችሁ ሰላምታዬ ዛሬም በያላችሁበት ይድረስልኝ። ሁላችሁም ይህንን ፕሮግራም ለሁሉ መዳረስ እንዲችል share፣ like እያደረጋችሁ ለሁሉ መማሪያ እንድታደርጉት እንድታዳርሱ ደግሞ በቅድስት አርሴማ ስም ማሳሰብ እንወዳለን። ይህም የሚተላለፍበትን ደግሞ አደራ ሚዲያ ደግሞ ለሁሉም እንዲዳረስ ደግሞ እናንተም ደግሞ ቤተሰብ ሆናችሁ subscribe እያደረጋችሁ ሌሎችን ፕሮግራሞቻችንን በጋራ የምንወጣበት በጋራ ደግሞ የምናሳይበት አደራችንን አገራዊ ጉዳዮቻችንን ሁሉ ደግሞ የምንወያይበት መድረካችን ነውና ቤተሰብ እንድትሆኑ በዚሁ አጋጣሚ ማሳሰብ ወዳለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የመጣሁት ከባህር ዳር ነው። በእርግጥ በየካቲት ወር አካባቢ ለሱ ለወንድማችን ለኤርሚያስ ደውዬለት አጋጣሚ በአማራ ክልል ያው ሚዲያ ብዙዎቻችን አናገኝም፣ ግን በአንድ ወቅት አግኝቼ ሚዲያ ላይ እሱን አይቼው ከቲክቶክ account ኡ ላይ ስልኩን አውርጄ ደውዬ ስጠይቀው ባለፈው ወር ወደዚህ ጉዞ እንዳለ ነግሮኝ ነበረ። ነገር ግን በዛን ሰዓት በሀገራችን ከፍ ያለ ጦርነት ስለነበረ በዛን ሰዓት በጉዞ መምጣት አልቻልኩም ነበረ። ከዛ በኋላም ትንሽ አመም አድርጎኝ ያው አልደረስኩም። ነገር ግን እናንተ በዚህ በጉዞ ደርሳችሁ ከሄዳችሁ በኋላ እኔ ወደ ዘብር ገብርኤል ለመምጣት ያው ወደ አዲስ አበባ መጣሁ ማለት ነው። ከአዲስ አበባ ከደረስኩ በኋላ ከኤርፖርት ወደ መርካቶ እየሄድኩ ሳለ ለምን አልደውልለትም ብዬ ድጋሚ ቲክቶክ ላይ ስልኩን አውርጄ ደወልኩለት። ደውዬ ስልክ የት መኪና እንደሚገኝ ጠየቅኩት። ነግሮኝ መንገዱን በጣም ቀላል እንደሆነ ነበረ የነገረኝ። እንግዲህ ስመጣ ያው ትንሽ ከበድ ይል ነበረ ከበሽታው አንጻር ለአንድ ሳምንት ያክል እህል ራሱ አልበላሁም ነበረ። ወደዚህ ስመጣ መንገዱ ይህን ያክል አስቸጋሪ እንደሆነ አላወኩም ነበር። በአጋጣሚ ያው መኪናው ሲደርስ ነው ከመናኸሪያም የደረስኩት። መጥቼ እስከ መስቀሉ ድረስ በባጃጅ መጣሁ። ባጃጁ ይዞኝ የመጣው ልጅ ከመገንጠያ ወደዚህ ይዞኝ ሲመጣ ብዙ ከሰባት በላይ ሰው እንደሚጭን ነገረኝ። ነገር ግን እኔ ሲያይኝ በጣም ደክሜ ስለነበረ ግራ ስለተጋባ እኔም ብቻ እስከ መስቀሉ ይዞኝ መጣ። ከመስቀሉ ከደረስን በኋላ ውረጅ ከባጃጁ ሲለኝ እኔ ከመስቀሉ አካባቢ ቤተክርስቲያን እንደሆነ ነበር የገመትኩት። ከወረድኩ በኋላ ከባጃጁ ላይ ወርጄ ትንሽ ወረድ ብለን ሳየው መንገዱ በጣም አስፈሪ ነው፣ መጓዝም አልችልም። ከዛ በኋላ ወንድሜ በዚህ አካባቢ ማደሪያ ካለ መልሰኝና ወደ አዲስ አበባ መመለስ አለብኝ፣ ይሄ መንገዱ አልችለውም አልኩት። ካልኩት በኋላ እኔ ወርጄ እንዳልሸኝሽ እስከታች ድረስ ላደርስሽ አልችልም፣ ከዚህ ያመጣችሽ በምክንያት ሊሆን ይችላል፣ እንዴት አድርጌ ልመልስሽ እያለ እየተነጋገርን ሳለ ከላይ የአገርተኞች ሰዎች ገበያ ውለው ሲመጡ እንደውም አንድ ካህን ያው ብዙ ከዛ በኋላ አላገኟቸውም እንጂ የዚህ ቤተክርስቲያን አገልጋይ ናቸው። እሳቸውም አብረው ነበሩ። እሱ ነገራቸው። እኔ መናገር ያው ትንሽ ስለከበደኝ መንቀሳቀስ አትችልም፣ እያገዛችሁ አውርዷት ከዚህ ደርሳ ከምትመለስ አላቸው። ከዛ በኋላ እነሱም መጀመሪያ ከአህያ ላይ እንዳንጭናት ትወድቃለች፣ ይህ ሁሉ መንገድ መቼስ እንዴት አድርገን እናወርዳታለን? በምን አዝለን እናወርዳት እንችላለን? አለ አንደኛው። ካህኑ እየተጋገዛችሁ እኔም አግዛችኋለሁ አላቸው። አንደኛው ልጅ ቆርቆሮ ይዞ ነበርና ችግር የለውም ብሎ ለወዲያው ነይ ሲለኝ ያን ያክል የከፋ መንገድ አልነበረኝም አልመሰለኝም ነበርና አይ ችግር የለውም ወርዷለሁ አልኩት። ከዛ በኋላ ግን ሰውነቴ እየተንቀጠቀጠ ያው ምግብ ካለመብላቴም አንጻር አልቻልኩም። ከዛ አንድ ልጅ አዘለኝ። ቦታው በደንብ አላስታውሰውም። ነገር ግን ከጠባቧ መንገድ ላይ ከገደሏ ላይ ከደረስን በኋላ አዝሎኝ እየመጣ ከላይ ላይ የሆነ ነገር ሲነሳ ታወቀኝ። እያወራኝ እኔ ብዙ አላዳምጠውም ነበረ ከህመሜ ነው እንጂ እሱም ያወራኝን አላዳምጠውም ነበረ። ነገር ግን በገዳሙ ላይ ያለውን ታምራት ልጁ እያስረዳኝ ነበረ። ዛሬ እንደዚሁ ነሽ ብትወርጂ አይሰማሽ፣ ነገ ትድኛለሽ እያለ እየነገረኝ ነበር። እኔ ግን ያን ሳይሆን የማስበው ከዛ ከወረድኩ በኋላስ ከዚህ የበለጠ ገደል ቢኖረው እያልኩ እሱን ከሰውየው ጀርባ ላይ ሆኜ እያብሰለሰልኩ ነበረ። እዛች መንገድ ከደረስን በኋላ ከላይ ላይ አንዳች ነገር ተነስቶ ሲሄድ ተሰማኝ። ትንሽ ገደሏን ወረድ እንዳልነ ወንድሜ አውርደኝ አልኩት። አይ አይሆንልሽም፣ እንተጋገዛለን፣ እኔ ሲደክመኝ ለጓደኞቼ እነግራቸዋለሁ አለኝ። አይ በቃ ደህና ነኝ አወርደኝ አልኩት። አውርዶኝ እሱ ከኋላ ሆነ፣ እኔ ከፊት ሁኜ እየተራመድኩ ቀይን እነሱ ነበር ያዙልኝና በጣም ተገረሙ።
እንዴት ቅድም ስናይሽ ሌላ ፊት ነበረሽ፣ አሁን እንዴት ሌላ ፊት ሆነ ብለው ተገረሙ። ሌሎቻቸው እርመድ እርመድ ብለው ሲመጡ እዚህ አካባቢ ነዋሪ የሆነ ሰው እኔ ቤቴ እዚህ አካባቢ ስለሆነ እስከ ቤተክርስቲያኑ ስለሚሄድ እናንተ ሂዱ፣ አህዮች እንዳይጥሉ እኔ ይዣት እመጣለሁ ብሎ ስለ ገዳሙ እያወራኝ እስከዚህ ድረስ አብረን መጣን። ከመጣነ በኋላ በተለየ ሁኔታ ከዚህ ቤተክርስቲያን ከደረስኩ በኋላ ህመም እንኳን አይደለም ተኝቼ የሰነበትኩ ከድሮ ህመም የሚያመኝ ያክል ሁሉ አልተሰማኝም። በሌሊት በ8 ሰዓት ወርጄ ጸበሉን ያያችሁት አይታችሁ ሊሆን ይችላል። በሌሊት በ8 ሰዓት ወርጄ ተጠመቅኩ። ከተጠመቅኩ በኋላ እንደ ምንም አይነት የህመም ስሜት አይሰማኝም። ዋል ልድር ብዬ በአጋጣሚ ወደ ቤተክርስቲያን መግባት አልቻልኩም። እናቴ ሰማዕቷ ይሄ ሁሉ አድርገሽልኝ አቁመሽ አስሄደሽኝ እንዴት ዋሻ ሳልገባ ሄዳለሁ ብዬ ተቀመጥኩኝ። የባህር ዳር ነዋሪ የሆነ በርሜል ጊዮርጊስ የማውቀው ወንድሜ እንሂድ ብሎኝ ነበረ። ብዙ ለመነኝ፣ ወደ ከተማ እንድንወጣ ወደ አዲስ አበባ እንድንወጣ ለምኖኝ ነበረ። ነገር ግን ከሞትኩም ከያዘኝ በሽታ አይበልጥም ብዬ አልሄድም አልኩት። ዋሻ ወረቀት መግቢያ ካገኘን ከዋሻው ውስጥ ሆነን እንሞት በማለት ወደ ዋሻው ሄድን። አመሻሹ ላይ ሰኞ 23 ወደ ዋሻው ገባነ ማለት ነው። እንግዲህ ለረዥም ሰዓት በጣም እኔ ባንደበቴ ህመሜን መግለጥ አልችልም። ለረዥም ሰዓት በብዙ ጸበል ተንከራትቻለሁ። በእርግጥ ያው ወደ ጸበል መሄዱ ብዙም ችግር አላመጣብኝም። ነገር ግን ከሆዴ የነበረው በሽታ በጣም ከባድ ነበረ፣ ከምናገረው በላይ ነበረ። ለብዙ ጊዜ እንጀራ ብዙ አልበላም የነበረ። ያው በርሜል ጊዮርጊስ ደርሼ ከመጣሁ በኋላ ለአንድ ዓመት ያክል ያን ያክል በላው ባይባልም ከድሮ የተሻለ ግን ያው እየተንቀሳቀስኩ ነበረ። ከዛ በኋላ ግን አሁን ደግሞ ሲያመኝ አልበላም ነበር እንጀራ። ያም ሆነ ይሄ ወደ ዋሻ ገባን። ልክ በ23 ወደ ዋሻ 12 ሰዓት ላይ ዋሻ ገባን። ከገባሁ በኋላ የምናገረው ሁሉ ቅጡ ስለጠፋብኝ ምንም ጥያቄ መጠየቅም አልፈለኩም። ሰላም ለኪ ደግሜ ለትንሽ ደቂቃ እንቅልፍ ወሰደኝ። ከወሰደኝ በኋላ በእኔ አንደበት የማይታይ በእኔ በኃጢአተኛዋ የማይታይ ራእይ አየሁ። በ30 ሰከንድ ውስጥ ተኝቼ ማለት ነው። በጣም ተደናገጥኩኝና ያየሁትን ማመን አቅቶኝ ወደ ጸሎት ተነሳሁኝ። ምክንያቱም እኔ በቃ እንኳን አይደለም እኔን አዳምም ሱባኤ በገባ ጊዜ ተፈትኗል ብዬ ይሄ ያጋንንት ነው እንጂ በዚች ደቂቃ ለእኔ መልስ አትሰጠኝም፣ ከኃጢአቴም አንጻር ይሄ ለእኔ በደቂቃ መልስ አይሰጠኝም ብዬ ዝም ብዬ በድንጋጤ ተነሳሁ። ከዛ በኋላ ያው ለ3 ሰዓት ጸሎት ካደረግን በኋላ ተመልሰን ተኛው። ከተኛው በኋላ አሁንም ድጋሚ ለሶስተኛ ጊዜ ከሆድ ያለው በሽታ በምስል የአውሬው ግዝፈት የመልኩ ክፋት በምስል አየሁት። አሁንም ውስጤ አላመነም። ማክሰኞም ሮብም በተደጋጋሚ አየሁት። ለ3 ቀን ነበር የገባ ነውና ማክሰኞ ከሌሊቱ 9 ሰዓት በተለድሮ ከተለየ የተለየ ህመም አመመኝ። 9 ሰዓት ላይ ሻርፕ ብዙም ያው የዋሻው የምታውቁት ታውቁታላችሁ። አርምሞ ግዴታም ስለነበረ እኔ አርምሞዬን ብፈታ ሌላው ሱባኤ የያዘ ሰው እንዲፈታ አልፈለኩም። አማራጭ ሳጣ ያለ እረፍት ለ3 ሰዓታት ያክል ስግደት መስገድ ጀመርኩ። ያለ እረፍት ማለት ነው። እጄ እየተንቀጠቀጠ የምንሰግደው ስግደት አላውቀውም። እየሰገድኩ ያለ የዋሻው መከፈቻ ሰዓት ሳይ ገና ነው፣ 11 ሰዓት ነው የሚከፈተው፣ ተኩል ነው። ያቺ ደቂቃ ግን እንዴት ነው የምትሞላ እያልኩ በጭንቀት ከውስጤ ወደ ላይም ወደ ታችም ያስበኝ ነበረ እና በዛ ጨለማ ሳይከፈት ሌሊት እንዳትወጡም ስለተባለ ሀሳብ ላይ ነበርኩኝ። ሳወጣ ሳወርድ ሰዓቱ ደርሶ በሩ ተከፈተ። ከተከፈተ በኋላ እኔ ያው ከፍ ያለውን ልናገር በማለት ነው እንጂ ከዛ ዋሻ ብዙ ነገር ተደርጎልኛል። ግን ሰው ያላየ አያምንም፣ ይመንም አይመንም። ለእኔ ግን የብዙ ዓመታት ቋጠሮ ስለተፈታልኝ ነው ይህን ልናገር የቻልኩት እንጂ በዋሻ ላይ ብዙ ነገር ተደርጎልኛል። በእርግጥ ማለት ነው መናገር የማልፈልገው ከእሷ ጋር ቃል የገባሁበት መናገር የማልፈልገው ነገሮች አሉ። ነገር ግን ያው ዋሻው ከተከፈተ በኋላ በሩጫ ወደ ሽንት ቤት ወደምንጠቀምበት ቦታ ሄድን። ማንም አልደረሰብኝም ነበረ፣ በሩጫ ነበረ። እንዲያውም አንዳንድ እህቶች ከመሮጤ አንጻር ሱባኤውን ከጨረስነው በኋላ ጠይቀውኝ ይህን ነገር ስነግራቸው አውደ ምሕረት ላይ መናገር አለብሽ ብለውኝ ከተናገርኩ በኋላ ነው እንጂ እንደው ጭራሽ ለመናገርም ሀሳብ አልነበረኝም በእርግጥ ማለት ነው። ከዛ በኋላ ያው ከሽንት ቤት ከደረስኩ በኋላ የምንጠቀምበት ሽንት ቤት ድንጋያማ ቦታ ነው። እኔ ድንጋይ ፈልጌ ቁጭ ስል እንዲያው የከተማ ልጆችም የገጠር ልጆችም የምናውቀው አንድ አውሬ ምስል አለና በድመት ልመስልላችሁ። በጣም ትልቅ የሆነ ድመት የሚያክል አውሬ ድንገት ወድቆ ከእንትን ወድቆ ከሰውነቴ ሲወድቅ፣ የተሸከምነው ነገር ካናታችን ወደ ምድር ሲወድቅ ድምፅ ያሰማል። ሲወድቅ እኔ በታምር ያን ያክል አውሬ ከኔ ይወጣል ብዬ አላሰብኩም። በእርግጥ ማለት ነው። እኔ እንግዲህ ሰማዕቷ ፍቃድሽ ከሆነ ይሄ ነገር ከኔ ከሆነ የወጣ አርምሞዬን እንዳልፈታ አልኩኝና አንድ አቡነ ዘበሰማያት ደግሜ መብራቱ አብርቼ ሳየው መልኩ በእኔ አንደበት ሊገለጽ አይችልም። የእውነት በሰው ልጅ ሆድ ውስጥ ያን አውሬ ይኖራል ብዬ እኔ ለመናገር ሰው ቢናገር አላምንም። ምክንያቱም ብዙዎቻችሁ ላታምኑ ትችላላችሁ። እኔም ባላይ አላምንምና ማለት ነው። አሁንም አይቼው ከኔ የወጣ አልመሰለኝም። ደነገጥኩ። ሰዎች አብረውኝ ያሉ ወደ ሽንት ቤት የሚመጡ ሰዎች አልደረሱም ነበሩና ድጋሚ ዙሬ አየሁት። ሳየው በሁለተኛ ሳየው የመልኩ ክፋት፣ የፀጉሩ፣ አይኑ፣ ጆሮ፣ አራት እግር እንዳለውና የጥፍሩን አረዛዘም ይህን አረጋግጫለሁ። ከዛ በኋላ ግን ለማየት እኔም አርምሞዬ እንዳልፈታ አብረውኝ የነበረው እህቶችም እንዳይፈቱ ብዬ ከዛ ተመልሼ እየሮጥኩ ወደ ዋሻ ገባሁ። ተመልሼ ወደ ዋሻ እየሮጥኩ ገብቼ እኔ የመሰለኝ ይከተለኛል ብዬ ሁላ ነው የፈራሁት። ከዋሻ ተመልሼ ያው ከሁሉም ቀድሜ ዋሻ ገባሁኝ። ከገባሁ በኋላ ብዙ ነገሮች በድጋሚ ተፈጽመውልኛል። ነገር ግን እኔ ለኃጢአተኛዋ እኔ እንጃ እንግዲህ ሁላችንም ኃጢአታችን መቼም የሰራነውን ሁላችን እናስታውሰዋለን። ለእኔ ለኃጢአተኛዋ ይህንን ስታደርግ ኃጢአት ለሌለባቸው ሰዎች በትንሽ ደቂቃ ምን ያክል ታደርግላቸው ይሆን ብዬ አሰብኩኝ። የእውነት ግን እኔ ደካማ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ክፉ ነኝ። እንደኔ አምላኩን የሚበድል ሰውም ይኖራል ብዬ አላስብም። ለእኔ ይሄ ተደርጓል፣ ለእኔ ለደካማዋ ማለት ነው። እንግዲህ ከኔ የበረታችሁ ከኔ ንጹሐን የሆናችሁ ደግሞ ምን የተደረገላችሁም ስለምትኖሩ ለወደፊትም ስለሚደረግላችሁ የእውነት እኔ የሰማዕቷን ውለታ በምን የሰው ልጅ በምንም ውለታዋን ሊመልስላት አይችልም። ለእኔ የደረሰች ሰማዕት ለእናንተም ትድረስላችሁ ባይ ነኝ። በዚሁ አጋጣሚ ወንድማችን በጣም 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 ምንም ለሰው ልጅ ሰው አመስግኖት ምንም ባይደረግለት ለብዙዎቻችን ይህንን ቦታ እያሳየን ነውና ምስጋና ይገባዋል። እኔ በበኩሌ ከአቅሜ በላይ ነው አንተን ለማመስገን። እንዲያውም ከዛ ከዋሻ ከወጣው በኋላ ወደ ሌላ ቦታ እንዲሄድ መርታኛለች እና ይሄንም አንተ ትመጣለህ ስለተባለ ለአንድ ሳምንት ያክል አንተን ጠብቄ ማመስገን ፈልጌያለሁ እና በዚሁ አጋጣሚ ምስጋና እንደምትቀበል አልጠራጠርም። ሌላው ከኔ የበረታችሁ ጨርሶ እንዲመራኝ ፍቅርተ ሥላሴ እያላችሁ አንዳንድ ሰላም ለኪ እንድትደግሙልኝ ተስፋ አደርጋለሁ።
ለእህታችን የደረሰች እናታችን ሰማዕቷ ቅድስት አርሴማ ለሁላችንም ትድረስ፣ ለሁላችንም ትድረስ። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ታላቅ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ነይ ሐኪምም አልሻ ሐኪምም አልሻ ነይ ነይ ምን ያደርግልኛል? ነይ ነይ ዶክተርም አልሻ ነይ ነይ ምን ያደርግልኛል? ነይ ጸበል ሰማዕቷ ዓይኔ በርቶልኛል።